መንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ ሶስት ብንልም በስም በአካል በግብር ሶስት፣ በመለኮት በአገዛዝ በስልጣን ይህና ይህን በመሳሰለው ሁሉ አንድ አምላክ ብለን አምነን፣ በሁለት ወገን ድንግል በሆነች በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን በጻድቃን በሰማዕታት ቃል ኪዳን አምነን ረድኤተ እግዚአብሔርን አጋዥ በማድረግ እንጀምራለን። ስሜ መምህር አበበ ተሻለ እባላለሁ። በቅድስት ሥላሴ መንፈሳዊ ኮሌጅ የነገረ መለኮትና የኢትዮጵያ ጥናት ምሩቅ ነኝ። ለዛሬ በአውደ መጻሕፍት የመጽሐፍት ዳሰሳ የምንመለከተው መች ተለመደና ከተኩላ ዝምድና የሚለውን መጽሐፍ ይሆናል። እንግዲህ የዚህ መጽሐፍ ደራሲ ታላቁ ኢትዮጵያዊ ሊቅ አለቃ አያሌው ታምሩ ናቸው። መጽሐፉ የታተመበት ዓመተ ምሕረት የመጀመሪያው እትም በ1953 ዓመተ ምህረት ሲሆን ሁለተኛው እትም በ2006 ዓመተ ምህረት፣ ሶስተኛው እትም አሁን አብዛኞቻችን የምንጠቀምበት በ2013 ዓመተ ምህረት የታተመው ህትመት እናገኛለን። ያው የታተመበት በቅርብ ጊዜ ያለው በብራና መጽሐፍት ነው። ይህ መጽሐፍ በአጠቃላይ አሁን ባለው ሶስተኛው እትም 454 ገጽ አለው። መች ተለመደና ከተኩላ ዝምድና የሚለው መጽሐፍ ለመጀመሪያ ጊዜ የታተመው በ53 ዓመተ ምህረት ነው። ጸሐፊው መጽሐፉን እንዴት እንደጻፉት፣ መቼ እንደጻፉት፣ ለመጻፍ የወሰደውን ጊዜ ባይገልጹትም ነገር ግን አባ አየለ ተክለ ሃይማኖት የተባለው ካቶሊካዊ የኢትዮጵያ ቤተ ክርስቲያን ስለ ክርስቶስ አካላዊ ባህሪያት አካላዊ ተዋሕዶ የምታምነው ትምህርት በሚል ርዕስ ሐምሌ 9 ቀን 1951 ዓመተ ምህረት ላወጣው መጽሐፍ ሙሉ መልስ ይሆን ዘንድ የተዘጋጀ መሆኑን ይገልጻሉ። ይህንን በመያዝ መጽሐፉ ከአንድ ዓመት በኋላ እንደተጠናቀቀ ያሳያል። ስለዚህ መጽሐፉን ለመጻፍ አንድ ዓመት ያህል እንደ ጊዜ እንደወሰደ ለመገመት ያስችላል ማለት ነው። እንግዲህ ይህን መጽሐፍ ስንመለከት መጽሐፉ በ10 ምዕራፎች የተከፋፈለ ነው። 10 ምዕራፎቹን አካቷል። ወደ ውስጥ አጠቃላይ ይዘቱና ወደ ጸሐፊው ከመሄዳችን በፊት ይህ የመጽሐፍ ዳሰሳ ዋናው ዓላማ ምንድን ነው? ዛሬ ያለው ትውልድ የቀደሙት አባቶቹ የጻፏቸውን ድርሳናት መጻሕፍት ተመልክቶ የንባብ ባህሉን እንዲያዳብርና በየጊዜው ከሚጻፉ ከሚሰራጩ ስሁታን ጽሑፎች ራሱን መጠበቅ እንዲችል ያግዛል ማለት ነው። እንግዲህ መች ተለመደና ከተኩላ ዝምድና የሚለውን መጽሐፍ ስንመለከት ጸሐፊው አለቃ አያሌው ታምሩ ናቸው። እንግዲህ አለቃ አያሌው ጸሐፊ ናቸው። በኢትዮጵያ ቤተክርስቲያን በጥንታዊ ትምህርት ግለ ታሪካቸውን ባዮግራፊያቸውን ስንመለከት ከ1926 ዓመተ ምህረት ጀምሮ በታዋቂው በኢትዮጵያውያን የተዋሕዶ ትምህርት በሚሰጥበት በዲማ ጊዮርጊስ ከዲማ ጊዮርጊስ ገዳም የወጡ ናቸው። በ1926 ዓመተ ምህረት ጀምሮ የኢትዮጵያ ጥንታዊውን ትምህርት ተምረዋል። እንግዲህ የመጀመሪያው ጸዋትወ ዜማን ከጸዋትወ ዝማሬ ጋር፣ ከዛ ደግሞ በመቀጠል የግዕዝ ቋንቋን ከነ ጠቅላላው ሙያው ጋር፣ የሐዲሳትን ጣዕመ ትርጓሜ፣ እንደዚሁም ከብሉያት አራቱን ብሔረ ነገሥት፣ ዳዊትን፣ ነቢያትን፣ ሶሎሞንን፣ የውዳሴ ማርያም የቅዳሴ ማርያም ትርጓሜ፣ እንደዚሁም ደግሞ ከታላቁ ሊቅ መምህር ፊላታዎስ መጽሐፈ ኢሳይያስንና መጽሐፈ አስርቱ ወክልኤቱ ደቂቀ ነቢያት እንደዚሁም 81 መጽሐፍትን ከነ ትርጓሜያቸው ስምንቱን ብሔረ ኦሪት፣ መጽሐፈ ዳንኤልንም ሲዘረዘር እነዚህ እናገኛለን። እንዲሁም ደግሞ መጽሐፈ ኪዳንና ትምህርተ ኅቡዓት የተባሉትንም ተምረዋል። ከዚህ በተጨማሪ ሊቁ በወቅቱ በነበረው የስዊድን ሚስዮን ትምህርት ቤት መርሃ ዕውራን የሚባል ትምህርት ቤት ነበር። የአይነ ስውራን ትምህርት፣ የብሬል ትምህርትን ተምረዋል። ሊቁ እንደሚገልጹት በተለይ በሚስዮን ትምህርት ቤት የብሬል ትምህርት በሚማሩበት ጊዜ በኢትዮጵያውያንና እንደዚሁም ደግሞ በሌሎች የእምነት ድርጅቶች መካከል የነበረውን ልዩነት ለማነጻጸርና ለማጥናት እንዳገዛቸው ሊቁ ይገልጻሉ። እንግዲህ አለቃ አያሌው በርካታ መጽሐፍትን ጽፈዋል። ከነዛ አንዱ ነው ይሄ መች ተለመደና ከተኩላ ዝምድና የሚለው ማለት ነው። እንግዲህ ሊቁ ትምህርታቸው ብዙ ነው። መምህራኖቻቸውም እንደ ትምህርት ቤቶቻቸው ብዛት አላቸው። ነገር ግን ትሁት መምህር ስለሆኑ ትምህርቴ ሙሉ አይደለም፣ እውቀቴም አነስተኛ ነው በማለት በትህትና ብዙ ጊዜ ይገልጹ እንደነበረ ከታሪካቸው የምንረዳው ይሆናል ማለት ነው። አለቃ አያሌው ይህንን መች ተለመደና ከተኩላ ዝምድና የሚለውን መጽሐፍ ለመጻፍ መነሻ የሆናቸው ምክንያተ ጽሕፈት ምንድን ነው ከሚለው ስንነሳ ለዚህ መነሻ የሆነው አባ አየለ ተክለ ሃይማኖት ዘዐቢይ ዓዲ የተባለው እንደ አውሮፓውያን አቆጣጠር በ1926 በትግራይ ጠቅላይ ግዛት ተንቤን ውስጥ አብይ አዲ በምትባል ቦታ የተወለደ ግለሰብ ነው። በ11 ዓመቱ ከኦርቶዶክሳዊ ቤተሰብ ተለይቶ የካቶሊክ ሚስዮን ተከታይ የሆነ ሰው ነው አባ አየለ ማለት ነው። በ1951 በሮም ግሪጎሪያን ዩኒቨርሲቲ ገብቶ በፍልስፍናና በነገረ መለኮት ሶስተኛ ዲግሪውን የተቀበለ ነው። በአስመራ የካፑቹኒ ማህበር የካቶሊክ ማለት ነው የፍልስፍናና የነገረ መለኮት ትምህርት ቤት ዳይሬክተር የነበረ ግለሰብ ነው። እንግዲህ የካቶሊክን እምነት የተቀበለው ኦርቶዶክሳዊነትን ከካቶሊካዊነት ጋር አነጻጽሮ አልነበረም። በልጅነቱ ነው ወደ ካቶሊክ እምነት የገባው ማለት ነው። በዚያው በካቶሊክ ባህል በሮም ባህል አድጎ ተምሮ በአውሮፓዊ ስነ ሕሊና ያደገ ሰው ነው አባ ተክለ ሃይማኖት፣ አባ አየለ ተክለ ሃይማኖት ማለት ነው። ስለ ኢትዮጵያ ቤተክርስቲያን ብዙ ጊዜ ሲጽፍ ራሱን አርቆ ኢትዮጵያውያን እያለ ነው የሚጽፈው። ስለዚህ ራሱን ሮማዊ በማድረግ ነው በመጽሐፉ የምንመለከተው ማለት ነው። እንግዲህ የኢትዮጵያ ቤተክርስቲያን ስለ ክርስቶስ ባህሪያት አካላዊ ተዋሕዶ የምታምነው ትምህርት በሚል ርዕስ ነው መጽሐፉን ያዘጋጀው። ሐምሌ 9 ቀን 1951 ዓመተ ምህረት ነው። ይሄ መጽሐፍ ከ3 ዓመት በፊት በጣሊያንኛ በሮም የታተመ መጽሐፍ ነው። ጸሐፊው ከሱሲኒዮስ ዘመነ መንግስት ጀምሮ በሁለቱ ወገኖች መካከል በኢትዮጵያውያንና በሮማ ካቶሊክ መካከል የነበረውን ጠብ አርቄ ሁለቱን ወገኖች አስታርቃለሁ የሚል ዘዴ ተከትሎ እንደመጣ ይገልጻል። በዛ መሰረት መነሻውን ይሄን አድርጎ ነገር ግን በመጽሐፉ የተዛቡ የታሪክ የሃይማኖት ግድፈቶችን አካቶ እናገኛለን ማለት ነው። እንግዲህ ታላቁ ሊቅ አለቃ አያሌውም ይሄንን መጽሐፍ በደንብ አበጥረው በመመልከት ለዚህ መጽሐፍ ምላሽ የሰጡበት ነው። መች ተለመደና ከተኩላ ዝምድና የሚለው ማለት ነው። ሊቁ አለቃ አያሌው የተጠቀሙበት የምላሽ መንገድ ለአባ አየለ ተክለ ሃይማኖት ካቶሊካዊው የመለሱበት መንገድ ከታላላቆቹ ሊቃውንት መካከል የአባ ጊዮርጊስ ዘጋስጫን የአመላለስ መንገድ ነው የተከተሉት። በመጀመሪያ የጸሐፊውን ሐሳብ ያስቀምጣሉ። ባጭሩ ጸሐፊው የተናገራቸውን ነጥቦች ይጠቅሱና ቀጥለው ደግሞ የዛን ሐሳብ ባዶነት ያሳዩና የቤተ ክርስቲያኒቷን ደግሞ ትክክለኛውን ታሪክም ታሪክ ነክ ስላለው ሃይማኖታዊ ጉዳይ ላይ ሲመጣ ደግሞ ሃይማኖታዊ ጉዳዩን እያመጡ በአግባቡ የመለሱበት ነው። እንግዲህ የመጽሐፉ የትኩረት አቅጣጫና አጠቃላይ ይዘቱን ስንመለከት ወደ 7 ነጥቦችን ማንሳት ይቻላል ማለት ነው። እንግዲህ አንደኛው ጸሐፊው መች ተለመደና ከተኩላ ዝምድና በሚለው ምላሽ ላይ ለጸሐፊው ሊቁ ሲመልሱ ጸሐፊው የመጀመሪያው ትኩረት ያደረገው ኢትዮጵያ ከሮማ ቤተክርስቲያን የተለየችበትን ዋና ዋና ምክንያቶች ብሎ በተለያዩ ገጾች ላይ ሲጠቅስ እንመለከታለን። ያንን የሐሰት ትምህርቶች ሊቁ በደንብ አድርገው አጉልተው አሳይተዋል ማለት ነው። ከነዚህ ዋና ዋናዎች እንኳን ብንጠቅስ ከእስክንድሪያ መንበረ ሊቀ ጵጵስና ስልጣን ስር ኢትዮጵያ ኖራለች ይልና በእስክንድሪያ አገዛዝ እንደኖረች አስመስሎ ያስቀምጣል። ይሄ ከሮማ ቤተክርስቲያን ለይቷታል ይላል። ሌላው ኢትዮጵያን ከሮማ ቤተክርስቲያን ለያት የሚለው እስላሞችና የእስክንድሪያ ሊቃነ ጳጳሳት በፈጠሩት ተንኮል ነው ኢትዮጵያ ከሮማ የተለየችው የሚል የሐሰት ሐሳብ እንዳቀረበ ሊቁ ያስቀምጣሉ። ሌላው ኢትዮጵያ ከሮም የተለየችበት ምክንያት ሳትወደውና ሳትፈቅደው በእስክንድሪያ ሊቃነ ጳጳሳት የሐሰት ወሬና በግብፃውያን ሱልጣኖች ኃይል ነው ብሎ ይደጋግመዋል። ይሄንን በደንብ አድርገው ባዶነቱን ያሳዩበት ነው። የትምህርት ልዩነቱ የማይረባና ማመካኛ እንጂ ወደ መለያየት ያደረሰ አልነበረም በሮምና በኢትዮጵያውያን መካከል ብሎም የገለጸበትን የተሳሳተ ትምህርት ለይተው አውጥተዋል። ሌላው ኢትዮጵያና ሮም የተለዩት በሃይማኖት ልዩነት ሳይሆን በሌላ ምክንያት እንደሆነ ያ ምክንያት ሌላ ምክንያት እንዳለ ደግሞ ተመልሶ ሐሳቡን የሚያፈርስበትን ሊቁ በደንብ አድርገው ያስቀምጡታል ማለት ነው። ስለዚህ ኢትዮጵያ ከሮም ቤተክርስቲያን የተለየችበት ምክንያት ብሎ ያቀረባቸው አመክንዮች ትክክለኛ አለመሆናቸውን ሊቁ በደንብ አድርገው አብራርተው የገለጹበት ነው። አንደኛው የመጽሐፉ ይዘት ላይ የምናየው ማለት ነው። ሁለተኛው በመጽሐፉ ይዘቱ ላይ የምንመለከተው የኢትዮጵያን እምነት ወይም ሃይማኖትን በተመለከተ ከሮም ጋር አንድ እንደሆነ አድርጎ ያሰፈረበት ክፍል ነው። ይሄ እንግዲህ በተለያዩ ምዕራፎች ላይ የተገለጸውን ሊቁ በየምዕራፉ ያነሱታል። ከነዚህ እንኳን ለአብነት ብንጠቅስ ኢትዮጵያ ሃይማኖቷ የታወቀው ከሮም የተለየችው ሳታውቀው ነው፣ ሃይማኖቷን ሳታውቀው ነው ብሎ ያስቀምጣል። ይሄን ለማስተባበል ይሞክራል። የኢትዮጵያ ቤተክርስቲያን ክርስቶስ አንድ አካል አንድ ባህሪ ነው ብላ የምታምነው የምታስተምረው ትምህርት ከኬልቄዶን ጉባኤ ክርስቶስ ሁለት ባህሪ ሁለት ፈቃድ ነው የሚለው ትምህርት ጋር አንድ ነው እያለ ከኬልቄዶን ጉባኤ ጋር አንድ እንደሆነ አድርጎ በሐሰት የጻፈበትን ሊቁ በደንብ አድርገው ሐሰቱን ከእውነቱ ለይተው አስቀምጠዋል። ሌላው የኢትዮጵያ ቤተክርስቲያን ስለ ክርስቶስ ባህሪያት የምታስተምረው ትምህርት የኬልቄዶን ጉባኤ ከወሰነው ትምህርት ጋርም አንድ ነው ይላል ተመልሶ ማለት ነው። ኢትዮጵያና ካቶሊካውያንን የለያያቸው ምክንያት ትልቅ ግምት የሚሰጠው ነገር አይደለም፣ የቃላት ልዩነት ነው በማለት ሰፊ ልዩነት የሆነውን መለኮታዊ ምክንያቱን አውጥቶ የቃላት ልዩነት ነው በማለት ለማስተባበል የሞከረበትን ሊቁ በደንብ አድርገው ሐሰቱን ከእውነቱ ለይተው ያስቀመጡበት ነው። ሌላው የኢትዮጵያ ሃይማኖትን ከሮም ጋር ለማቀራረብ ብሎ የገለጸባቸው አንቀጾች አሉ በመጽሐፎቹ ላይ ማለት ነው። ስለዚህ ሊቁ ይሄንን ስህተቶቹን አንድ በአንድ አድርገው አውጥተው ያሳያሉ። ከነዚህ ስህተቶቹ መካከል የካቶሊክ ቤተክርስቲያን ኢትዮጵያን ሁልጊዜ በመልካም ዓይንና በልዩ ፍቅር እንደተመለከተቻት ትኖራለች ብሎ ያስቀምጣል። አንድነት እንዲገኝ ከመመኘት ምንጊዜም የካቶሊክ ቤተክርስቲያን አቋርጣ አታውቅም ብሎ ለማስተባበል ይሞክራል። ኢትዮጵያ በበኩሏም ከሮም ጋር ለመታረቅ ብዙ ጊዜ በልቧ ተመኝታለች እያለ የራሱን ምኞት የገለጸበትንም ሐሳብ ሊቁ በደንብ አድርገው ይሞግታሉ። ሌላው እዚህ ጋር ተያይዞ በ15ኛው መቶ ክፍለ ዘመን በአጼ ዘርዓ ያዕቆብ በነገሰበት ጊዜ ይላል የሮም ሊቃነ ጳጳስ አውጄኔዎስ አራተኛ የተባሉት አዋጅ አውጥተው ነበረ የምስራቅ አብያተ ክርስቲያናት ከሮማውያን ጋር እንዲስማሙ። በዚህ መሰረት ንጉሱ ኒቆዲሞስ የተባለ መልእክተኛ ልከው ኢትዮጵያውያን በመልእክተኛቸው አማካኝነት የሮም እምነትን ለመቀበል ተፈራርመው ነበር። ነገር ግን ወደ ኢትዮጵያ ለማምጣት ስላልተቻለ ወደ ኢትዮጵያ ሳይደርስ ቀርቶ ሳይፈጸም ቀረ ብሎ የጠቀሰበትን ባዶነት ያሳያሉ። ከታሪክም ጋር በማነጻጸር በተለይ አጼ ዘርዓ ያዕቆብ የነበሩበት 15ኛው ክፍለ ዘመን እንዳልሆነ ዘመኑም የተሳሳተ መሆኑን ያሳያሉ። በተጨማሪ ደግሞ መልእክተኞችን ልከው ከሮም ጋር የተፈራረሙበት ታሪክ የለም፣ የውሸት ታሪክ እንደሆነ ሊቁ እዚህ ጋር አሳይቷል። ሁለቱን ወገኖች ለያይቶ የኖረው ይላል አባ አየለ በጻፈው ላይ ማለት ነው። ለብዙ ሰዎች እንደሚመስላቸው ሊስማሙበት የማይችሉት አይደለም። ምክንያቱም ቢመረምሩት በመጨረሻ የኢትዮጵያ ሊቃውንት የሚስማሙበት ሐሳብ ነው፣ ይሄን ግልጽ ሆኖ ይታያል ብሎ በሐሰት እውነቱን የሸፈነበትን ሊቁ የገለጹበትን የምንመለከትበት ይሆናል ማለት ነው። ሌላው ኢትዮጵያ ከሮማ ተለይታ የምትገኘው ይላል ሳታውቀው ሳትፈልገው ነው ከሮም የተለየችው ብሎ ያስቀመጠበትንም ሐሳብ ሊቁ ትክክለኛ ሐሳብ አለመሆኑን የሞገቱበትን እናገኛለን ማለት ነው። እንግዲህ አራተኛ ላይ የምናየው የኢትዮጵያን ታሪክ በማዛባትና በማጥላላት የጻፈበትን ክፍል ደግሞ እንመለከታለን። ሊቁ እንግዲህ ይህንን ሲያስቀምጡ በተለያዩ የመጽሐፋቸው ገጾች ላይ ሐሳቡን እያነሱ የግለሰቡን በሚመልሱበት ጊዜ በይሆናል የተገለጡ ሐሳቦች እንዳሉ የሆነውን ያልሆነውንም ጭምር ጸሐፊው እየደበላለቀ ይጽፍ እንደነበረ በደንብ አድርገው ለማሳየት ሞክረዋል። ከነዚህ መካከል ለምሳሌ ኢትዮጵያውያን የሮማ ዜግነትን እና ጥገኝነትን እንደሚፈልጉ አድርጎ ጽፏል። የኢትዮጵያን ፍላጎት እንደነበር ማለት ነው። ኢትዮጵያ ከሮም ትምህርት ለመለየት ሰንደቅ ዓላማዋን አምርታ የተነሳችበት ጊዜ እንደነበረም የገለጸበትን የሐሰት ትርክት ያወጣሉ ሊቁ ለይተው ያሳያሉ። በአጼ ፋሲል ዘመን የተደረገውን ክርክርም ያነሳል። ከካቶሊካውያን ጋር የተደረገውን ክርክር አንስቶ በዚህ ክርክር ላይ ተከራካሪዎች ወገን ካቶሊካውያንም የኢትዮጵያ ሊቃውንትም ያቀረቡት ሐሳብ አንድ አይነት ሐሳብ፣ ትምህርታቸውም አንድ አይነት ትምህርት በመሆኑ ንጉሱ አጼ ፋሲል የካቶሊኩና የኢትዮጵያውያን ሃይማኖት ልዩነት የለውም ብለው ምስክርነት ሰጡ ብሎ ያስቀምጣል። በሌላ ስፍራ ላይ ደግሞ ተመልሶ ንጉሱ የካቶሊክ እምነትን እንደሚደግፉ የሚገልጽበትን ሐሳብ የሐሰት ትርክት ያወጣሉ። ሌላው የኬልቄዶን ጉባኤ ሐሳብ በኢትዮጵያ ገና አልታወቀም ብሎ ለማስተባበል ይሞክራል። ከዚህም አልፎ ደግሞ የተለያዩ ታሪኮችን ለካቶሊካውያን ሲሰጥ እናገኛለን ማለት ነው። ለምሳሌ ዘጠኙ ቅዱሳን ካቶሊካውያን ናቸው፣ አጼ ካሌብም ካቶሊክ ናቸው የሚሉ ጽሁፎችን የተሳሳቱ ታሪኮችን በመጽሐፉ ላይ ማስፈሩን ከታሪክ ጋር እያገናኙ ሊቁ ሐሰቱን የገለጡበት መጽሐፍ ነው። ከዚህ በተጨማሪ ኢትዮጵያ ክርስትናን የተቀበለችው በፍሬምናጦስ በአራተኛው መቶ ክፍለ ዘመን ነው ብሎ የተሳሳተ ትምህርትም ያስተምራል። ስለዚህ ታሪኮችን በማዛባት በእነዚህ የታሪክ ማዛባት ክፍል ውስጥ የምንመለከተው ይሆናል ማለት ነው። ከዚህ በተጨማሪ የኢትዮጵያውያንን ነገስታትን ስም በማጥፋት በማጠልሸትም እናገኛለን ማለት ነው። የኢትዮጵያውያንንም ባህልም ጭምር ማለት ነው። ለአብነት ብናነሳ ለምሳሌ ኢትዮጵያውያን ሁለት ስም አላቸው። የክርስትና ስምና የዓለም ስም አላቸው። ለምሳሌ ንጉሱን ይጠቅስና አጼ ልብነ ድንግል ልብነ ድንግል የሚል ስም አለው። እንደገና ደግሞ ወናግ ሰገድ የሚል የንጉስነት ስም አለው። ኢትዮጵያውያን ይሄን ስም የሚጠቀሙት ለምንድን ነው? የክርስትና ስም አንደኛው ስም ነው። ሁለተኛው የዓለም ስም ግን ለጥንቆላ እንዲመቻቸው ለጥንቆላ ነው የሚጠቀሙበት ብሎ የጻፈበትን ክፍል ሊቁ በደንብ አድርገው አውጥተው ሐሰቱን ገልጠዋል። እንዳውም ሊቁ ያነሱት ምንድን ነው? ሁለት ስም፣ አንደኛው ስም ለጥንቆላ ነው ካልክ አንተም ሁለት ስም ነበረ። ኢትዮጵያውያን አባ አየለ ብለው ይጠሩሃል፣ ካቶሊኮቹ ደግሞ የሚጠሩበት ስምን ጠቅሰው ሁለት ስም እንዳለው እንግዲያውስ የአንተም ጥንቆላ ነው ብለው በንጽጽር ለመመለስ የሄዱበትን እናገኛለን ማለት ነው። እንዲሁም ደግሞ የግብፃውያን ጳጳሳት ከግብፅ መምጣታቸው፣ ኢትዮጵያም መንበረ ጵጵስናዋ እስክንድሪያ መሆኑን እንደ ቅኝ ግዛትና እንዲሁም ደግሞ ግብፃውያን ኢትዮጵያውያንን እንደገዙ አድርጎ ታሪክ የማስተባበያ ሀሳቦችን ያሳየበት ነው። ሌላው የምንመለከተው አምስተኛው የክርስቶስን አካላዊ ተዋህዶና ባህሪን በተመለከተ የገለጸበትን እናያለን ማለት ነው። እንግዲህ ከርዕሱ ስንጀምር ሊቁ እንደሚያስቀምጡት አባ አየለ ሲጽፍ ምንድን ያለው? የክርስቶስ ባህሪያት ብሎ ነው ያስቀመጠው፣ በብዙ ቁጥር ማለት ነው። የክርስቶስ ባህሪያት ተብሎ አይነገርም። የክርስቶስ ባህሪ ተብሎ ነው የሚነገረው። ስለዚህ አብዝቶ ባህሪያት ብሎ እንደጀመረ ስህተቱ ከዚህ እንደሚጀምር ሊቁ ያስቀምጣሉ። ከዚያ በኋላ ባህሪ የሚለውን በተሳሳተ መልኩ ሲተረጉም እንመለከታለን። አባ አየለ ለዛ መልስ ይሰጡታል። አባ አየለ ባህሪ የሚለውን ኢትዮጵያውያን የሚሰጡት ትርጉም በምን አስቀምጦታል? ግዙፍና የተራ ሕዝብ ትርጉም ነው። ረቂቅ ትርጉም አይሰጡም። ተራ ትርጉም ነው የሚሰጡት። አይራቀቁም። ረቀቅ ያለ ትርጉም የላቸውም ብሎ ለማስተባበል ይሞክራል። ለክርስቶስ ሁለት ባህሪያት አሉ ማለት በኢትዮጵያውያን ዘንድ ይሄንን መቀበል ይከብዳቸዋል። ምክንያቱም ይላል ኢትዮጵያውያን አራት እግር አራት አይነት አንድ ሰው አለው ተብሎ ቢነገር ይቀላቸዋል ብሎ ለማጥላላት ይሞክራል ማለት ነው። ስለዚህ አባ አየለ በዚህ ላይ ያስቀመጠው የሮም ካቶሊካዊት የምታምነው የሊዮን ትምህርት አንድ አካል ሁለት ባህሪ የሚለውን ነው። የኢትዮጵያ ቤተክርስቲያን የምታምነው ግን አንድ አካል አንድ ባህሪ የሚለውን እምነት ነው። ስለዚህ ባህሪ የሚለውን በደንብ አድርገው ይተረጉሙታል ማለት ነው። ስለዚህ የካቶሊኩንና የኦርቶዶክሱን ልዩነትን በተመለከተ ሊቁ በደንብ አድርገው ያብራሩበት ክፍል ነው። በየምዕራፉ በየቦታው ያነሳቸዋል። ያነሳቸውን ሀሳቦች ነጥቦቹን በማንሳት ምላሽ የሰጡበትን የምንመለከትበት ይሆናል ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ክርስቶስ ያላት እምነት ምንድን ነው የሚለውን ሊቁ በደንብ ይዘረዝራሉ፣ መሰረታዊ እምነቱን ማለት ነው። እንዲሁም ደግሞ ካቶሊካውያኑ ደግሞ የሚያምኑት በክርስቶስ ላይ ያላቸው እምነት ተከፍሎ እንዳለበት ክርስቶስን ለሁለት ከፍለው እንደሚያስተምሩ የዘረዘሩበት ክፍል ነው የምናገኘው ማለት ነው። ሌላው የመጨረሻው የመጽሐፉ የትኩረት አቅጣጫ ስድስተኛው የሃይማኖት ክርክርን ይመለከታል ማለት ነው። የሃይማኖትን ክርክር በተመለከተ አባ አየለ ላነሳቸው ሀሳቦች ሊቁ ማብራሪያና መልስ የሰጡበት ነው። የሃይማኖት ክርክሮችን በተመለከተ ሁለት ጉዳዮችን ነው የሚያነሳው። አንደኛው ኢየሱሳውያን የተባሉት ሚሽነሪዎች ወደ ኢትዮጵያ ከመጡ በኋላ ከኢትዮጵያ ሊቃውንት ጋር ያደረጉትን ክርክር ነው። ሁለተኛው ደግሞ ኢየሱሳውያን ሚስዮናውያን ወደ ኢትዮጵያ ከመጡ በኋላ አልፎንሶ ሜንዴዝ የተባለ ካቶሊካዊ ለሁለት ኢትዮጵያውያን ያስተማረው የቅባትና የጸጋ አስተምህሮ አለ። የጸጋና የቅባት አስተምህሮን በተመለከተ የተካሄዱ ጉባኤያትን፣ ክርክሮችን በተመለከተ ላነሳው ሀሳብ ምላሽ የሰጡበት ነው። እንግዲህ ምን አድርጎ ነው የሚያስቀምጠው? አንደኛው የኢየሱሳውያን ክርክር ከኢትዮጵያ ሊቃውንት ጋር የተደረገው ክርክር ኢትዮጵያውያን የሃይማኖታቸው ትምህርት ጠንካራ አልነበረም። ስለዚህ የሃይማኖት ትምህርታቸውን እንደገና እንዲያጠኑት ረድቷቸዋል ይልና በሌላ በኩል ደግሞ ከካቶሊክ ትምህርት ወስደዋል ብሎ ኢትዮጵያውያን የእምነታቸውን አናቅጽ እንደገና በመመርመር እንደገና ሊቃኙ ችለዋል ብሎ ሐሰተኛ መልእክቱን ያስተላለፈበትን ሊቁ ሐሰት መሆኑን እያነጻጸሩ የመለሱበት ነው። ሌላው ደግሞ ስለ ቅብዓትና ጸጋ የገለጸው ደግሞ በትክክለኛው መልኩ ገልጾት አናይም ማለት ነው። ቅብዓትና ጸጋ ይልና ጸጋ የደብረ ሊባኖስ ይልና ቅብዓት ደግሞ የጎጃሞች ትምህርት ብሎ ለሁለት ይከፍልና ካስቀመጠ በኋላ እንደገና ደግሞ ቅብዓትና ካራ ይላል። የጸጋ ልጅ ብሎ ደግሞ የጸጋ ልጅን ለብቻ ያስቀምጣል። ስለዚህ የደብረ ሊባኖስና የጎጃም ባህል በማለት ሁለቱን ያስቀምጣል። እንዲሁም ደግሞ የካቶሊካውያንን ባህልና የኢትዮጵያውያን የጸጎች ባህል፣ የቅባቶች ባህል እያለ በንጽጽር የሚያስቀምጠው እናገኛለን። እንደዚሁም ደግሞ የኢትዮጵያ ቤተክርስቲያን የምታምነው የካቶሊክ የሮም ካቶሊክ የምታምነው ብሎ ሁለቱን ያስቀምጣል። በዚህ በሁለት ንጽጽራዊ መልእክቶቹ ላይ የኢትዮጵያ ቤተክርስቲያን የማታምነውን ጭምር እንደምታምን አድርጎ ሲያስቀምጥ እናያለን ማለት ነው። ስለዚህ የኢትዮጵያ ቤተክርስቲያን የምታምነውን አንድ አካል አንድ ባህሪ ትምህርት ሊቁ በደንብ አድርገው ያብራሩበት ክፍል እናገኛለን ማለት ነው። ስለዚህ አንባቢያን ይህንን መርሃ ግብር የምትከታተሉ ይህንን መጽሐፍ የበለጠ ለማንበብና በውስጡ ያለውን ምስጢር ለመረዳት መጽሐፉን በዚህ መልክ ለመዳሰስ ተሞክሯል። በዚህ መሰረት አንባቢያንን መጽሐፉን እንድታነቡ እጋብዛለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።